የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ቤዛዊት ህንፃ መገጣጠሚያ አካል ማምረቻ ፍቃድ ኮድ ተሰጥቶት እያመረተ ይገኛል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በመንግስት ግንባታዎች ይህንን ቴክኖሎጂ በመፈጸም ህብረተሰቡ እንዲለምደው እንሰራለን ብለዋል። አለምን ሀዛ ነው።
የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ቤዛዊት የህንፃ ተገጣጣሚ አካል ማምረቻ ድርጅት በባህር ዳር ከተማ ተገጣጣሚ ግድግዳ፣ ደረጃና ጣሪያ እያመረተ ይገኛል። ይህን አዲስ ቴክኖሎጂ ከአመራረት ሂደት ተገጣጥሞ እስካለቀለት ናሙና ቤት አማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ በክልሉ ከፍተኛ አመራሮች ተጎብኝቷል። ከጉብኝት በኋላ በተደረገ ውይይት በመንግስት ተቋማት ግንባታዎች ዙሪያ የሚታዩ ችግሮችን ሊያስቀር የሚችል በመሆኑ ተመራጭ እንደሚያደርገው ተነስቷል። በአጭር ጊዜ ስልጠና ማንኛውም አናጺ ሊገጣጥመው የሚችል ከአራተኛ ፎቅ እስከ 24ኛ ፎቅ ማስገንባት የሚያስችል ቀላል ክብደትና የተሻለ ጥንካሬ ያለው መሆኑን የድርጅቱ ስራ አስኪያጅ አቶ ፈንታሁን ወንዴ ገልጸዋል።
40% ጊዜ ይቀንሳል። ከዛ በላይ water absorb አያደርግም። ከዛ በላይ ደግሞ temperature regulate ያደርጋል። ከዛ በላይ የጥራት ችግርም የለበትም። ስለዚህ እነዚህ ችግሮች ሊፈቱ የሚችሉ ናቸው።
በብሎኬት ከሚሰራ ግንባታ አንጻር ሲወዳደር 31% የዋጋ ቅናሽ ያለው ነው ያሉት ስራ አስኪያጁ ከ500 በላይ ሰዎች ተገጣጣሚ ቤቱን ቴክኖሎጂ ለመውሰድ ተመዝግበዋል ብለዋል።
ዋጋን መሰረት አድርጎ ከፍተኛ የሆነ ልዩነት እንዳለው ማረጋገጥ ችለናል። እኛ በሰራነው 265 ካሬ ሜትር በሚሸፍን G+1 ግንባታ ላይ 31.53% የዋጋ ቅናሽ አግኝተናል። ከዚያ በላይ ጊዜ ያለው የመንግስት ግንባታዎች የሚጠቀሟቸው ብሎኬቶች standard ኣቸው C እና B ብሎኬቶች ናቸው። ከነዚህ አንጻር ዋጋው ሲሰላ በ B ብሎኬት 27% አካባቢ የዋጋ ልዩነት አለው። በ C ብሎኬት ሲሰራ ደግሞ ወደ 17% አካባቢ ልዩነት አለው። የኛ ምርት ይቀንሳል ማለት ነው። ወደ 550 አካባቢ ሰዎች ተመዝግበዋል።
ርዕሰ መስተዳድሩ በመንግስት ተቋማት ግንባታዎች ላይ የሚታዩ ችግሮችን ሊያስተካክል የሚችል ቴክኖሎጂ መሆኑን ጠቁመው በትምህርት ቤቶች ግንባታ በመጀመር ጤና ጣቢያዎችና ሆስፒታሎች፣ ሌሎችም ህንፃዎች ለመገንባት እንጠቀምበታለን ብለዋል።
በተለይ ለዳስ ትምህርት ቤቶች፣ ለጤና ጣቢያዎች እና ለሌሎች ግንባታዎች እጅግ በጣም ጊዜ ቆጣቢ፣ ወጪ ቆጣቢ እና ደግሞ እንደዚህ ግንባታ ላይ የምናያቸውን የማድፋፋት፣ የስርቆትና ሌሎች ጉዳዮችን የሚከላከል ስለሆነ በጣም ለክልላችን አዋጪ ቴክኖሎጂ ነው ብዬ ነው የወሰድኩት። ወደ 70 ብሎኮች የሚሆኑ ትምህርት ቤቶች ለመስራት አቅደናል በዚህ አመት። እንግዲህ እንደተነገረን በኋላ ሰርተን የምናረጋግጠው ሆኖ 30% የሚጨምርልን ከሆነ 100 ብሎኮች ልንሰራ እንችላለን ማለት ነው። ስለዚህ ይሄ ትልቅ ጥቅም ነው። የሚገድቡ አሰራሮች ካሉም በሕግ ፈተን ፈጥነን ወደ ግንባታ እንጠቀምበታለን የሚል ሀሳብ ነው ያለን። ትምህርት ቤቶች ላይ ከሞከርን በኋላ አዋጭነቱን አይተን ደግሞ ትላልቅ ህንፃዎች ሲገነቡ ደግሞ እነሱን ለመከፋፈል ለጤና ጣቢያዎች፣ ለሆስፒታሎች፣ ለእነዚህ ደግሞ በጣም ብዙ ነገር የምንጠቀምበት ነው። ከወጪውም በላይ ደግሞ ጊዜውም ጥራቱም የተሻለ ስለሆነ ፈጥነን ወደ ስራ እንቀይረዋለን ብለን የተነጋገርን።
ህብረተሰቡ ሙስናን ለመታገል የሚደረገውን ጥረት እንዲደግፍ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ጠየቀ። ኮሚሽኑ ህዳር 30 ቀን 2012 የሚከበረውን የጸረ ሙስና ቀንን አስመልክቶ መግለጫ ሰጥቷል። መግለጫውን የተከታተለችው ብርቱካን ታየነች ቀጥሎ ይቀርባል።
ዓለም አቀፉ ማህበረሰብ ሙስናን ለመከላከል ዓለም አቀፍ ትብብር እንደሚያስፈልግ በማመኑ እንደ አውሮፓውያን አቆጣጠር ታህሳስ 9 2003 ዓለም አቀፍ የጸረ ሙስና ኮንቬንሽን በማጽደቅ በአባል ሀገራት ፊርማ አረጋግጧል። የዘንድሮ የጸረ ሙስና ቀን ህዳር 30 በሀገራችን ለ15ኛ፣ በዓለም ለ16ኛ ጊዜ መልካም ስነ ምግባርን በመገንባትና ሙስናን በመታገል ሰላምንና ልማትን እናረጋግጥ በሚል መሪ መልእክት ይከበራል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ዝጋለ ገበየው በሰጡት ጋዜጣዊ መግለጫ ኮሚሽኑ ከተቋቋመበት ጊዜ ጀምሮ የተለያዩ ተልእኮዎችን ይዞ እንደሚሰራ አስታውቀዋል።
የስነ ምግባር ትምህርትን የማስፋፋት እና ሙስናን የሚጠየፍ ህብረተሰብ የመገንባት፣ ሙስናን የመከላከል፣ ይህንንም አልፎ ደግሞ ሙስና ተፈጽሞ ሲገኝ ምርመራ የማካሄድ እና ለህግ አቅርቦ ተጠያቂ የማድረግ፣ የተመዘበረን ሀብትም የማስመለስ ኃላፊነት ይዞ ሲንቀሳቀስ ነው የቆየ።
ኮሚሽኑ በተለያዩ መንግስታዊ ተቋማት የሚደረጉ ብልሹ አሰራሮችን ለመግታት ከአድሏዊ አሰራር የጸዳ አገልግሎት እንዲሰጡ ግንዛቤ መፍጠር አስፈላጊ ነው ብለዋል።
የህፃናት ስነ ምግባር ግንባታ ላይ ያተኮረ ዝግጅት ያደረግንበት ሁኔታ ነው ያለ። ስነ ምግባራዊ አመራር ከመገንባት አኳያም ዝግጅት አድርገናል። እነዚህ ቅድም ያነሳሻቸው ለሙስና ተጋላጭ የሆኑ የከተማ መሬት አስተዳደር፣ የግዢ አገልግሎት አሰጣጥ እና የተቋማት አገልግሎት አሰጣጥ በመሳሰሉት ለተጋላጭ area ዎች ላይ የተመሰረተ የስልጠና material ኦችን ወይም ማሰልጠኛ ሞጁሎችን አዘጋጅተን በተለያየ አግባብ ስልጠና በመስጠት ላይ ነው ያለን። በአሁኑ ወቅት
ህብረተሰቡ በሚመዘበሩ የሀገር ሀብቶች የኔነት ስሜት ተሰምቶት ሊከላከልና ሙስናን የመጸየፍ እሴቱን ሊያዳብር እንደሚገባ ተናግረዋል።
አደገኛ ወንጀል ነው ሙስና። ሙስናን ለመከላከል ደግሞ የሁሉም ትብብር ይጠይቃል። እያንዳንዱ ማህበረሰብ፣ እያንዳንዱ ዜጋ በሙስና ምክንያት የማይጎዳ የህብረተሰብ ክፍል የለም ከሙሰኞች በስተቀር። ስለዚህ ከሙሰኞች በስተቀር የማይጎዳ ማህበረሰብ ከሌለ ሁሉም ህብረተሰብ ሊተባበር ይገባዋል። በተናጥል ውጤት ማምጣት አይቻልም የሚለውን መልእክት ማስተላለፍ ነው የበዓሉ ትልቁ እንትኑ መልእክቱ እሱ ነው።
በዓሉ በተማሪዎችና ከተለያዩ የማህበረሰብ ክፍሎች ጋር በተለያዩ ዝግጅቶች እንደሚከበር ከኮሚሽኑ ያገኘነው መረጃ አመላክቷል።
የፌዴራል ተቋማት ከፍተኛ መሪዎች በብልጽግና ፓርቲ ፕሮግራምና መሰረታዊ እሳቤዎች ላይ እየተወያዩ ነው። በምስረታ ሂደት ላይ የሚገኘው የብልጽግና ፓርቲ ፕሮግራምና መሰረታዊ እሳቤ ላይ እየተወያዩ የሚገኙት የሕዝብ ተወካዮች ምክር ቤት አባላት፣ ሚኒስትሮች፣ ሚኒስትር ዴኤታዎችና ሌሎችም ከፍተኛ የመንግስት ባለስልጣን ናቸው። ውይይቱን እየተከታተለች የምትገኘው ባልደረባችን ጽዮን አበበ በቀጥታ መስመራችን ላይ ነው የምትገኘው። ጽዮን፣ እንደምን ውለሻል? በዚህ የውይይት መድረክ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁኝ ሀብታሙ። የብልጽግና ፓርቲ ፕሮግራምና መሰረታዊ እሳቤ ላይ ከፍተኛ የመንግስት ባለስልጣናት ውይይት አድርገዋል። እንግዲህ በውይይቱም ከዚህ በፊት ኢህአዴግ የሰራቸው ጥሩ ስራዎችና ችግሮች ምን እንደነበሩበት ተነስቷል። ከሰራቸው ጥሩ ስራዎች መካከል ድህነት ቅነሳ፣ የመሰረተ ልማት ግንባታና ማህበራዊ አገልግሎት የተስፋፋበት ጊዜ እንደነበር ተወስቷል። ከዛ በተቃራኒው ደግሞ የሰብአዊና ዴሞክራሲያዊ መብት አለመከበር የታየበት እንደነበረም እንደዚሁ ተነስቷል። ስራ አጥነት፣ የውጭ ምንዛሬ እጥረትና የተደራጀ ስርቆት ወይም ሙስናም እንደዚሁ እንዳንድ ችግር ተነስቷል። እንግዲህ ይህንን በተመለከተ ነበረ ጥልቅ ተሃድሶም እንደምናስታውሰው ሲከወን የነበረው። ከዛም ባሻገር እንግዲህ ድርጅቱ አመሰራረቱ ፍትሐዊ እንዳልነበረም ተነስቷል። እንደሚታወቀው በአራት እህት ድርጅቶች አማካኝነት ነው በዋናነት ሲመራ የነበረው ማለት ነው። እንግዲህ ለጥልቅ ተሃድሶ መነሻ የሆነውም እነዚህ ጉዳዮች እንደነበሩ በመድረኩ በሰፊው ሲነሳ ነበረ። ከዛም ባሻገር እንግዲህ ይህንን እቀይራለሁ ያለው የብልጽግና ፓርቲ የፖለቲካ ፕሮግራም አላማውን ሲያስተዋውቅ ነበረ ለከፍተኛ የመንግስት ባለስልጣናቱ ማለት ነው። እንግዲህ ጠንካራ ቅቡልነት ያለው ዘላቂ መንግስት መገንባት አንዱ የፕሮግራማዊ አላማ ነው ብሏል። ከዛም ባሻገር የብሔር ማንነትና ሀገራዊ አንድነትን ሚዛን የጠበቀ እንዲሆን እንደሚያስችልም በፕሮግራም አላማነት አስቀምጧል። እንግዲህ አሁን ላይ እንደሚነሳው በተለይ ብሔር የጎላበት ጊዜ እንደሆነ ይነሳል ማለት ነው። በዚህ ፕሮግራም ግን ሀገራዊ አንድነትና የብሔር ማንነትን ሚዛን ባስጠበቀ መልኩ አስኬዳለሁ ብሏል። እንግዲህ የብልጽግና ፓርቲ ከዛ ባሻገር የሀገረ መንግስት ግንባታ ጅምሩ ጠንካራ እንዲሆንና ተቋማዊ አሰራር እንዲኖረውም የፕሮግራሙ ዓላማ መነሻ አድርጓል። አንድ የኢኮኖሚ ማህበረሰብ መፍጠርም እንደዚሁ ህገ መንግስቱ ላይ የተቀመጠ ቢሆንም በትክክል ግን ተግባራዊ ባለመደረጉ በብልጽግና ፓርቲ የፕሮግራም ዓላማ ውስጥ ተካቶ አንድ የኢኮኖሚ ማህበረሰብ እንዲሁም የፖለቲካ ማህበረሰብ የመፍጠር ዓላማ ይዟል ማለት ነው። እንግዲህ በተቋማዊና በህዝባዊ ባህል ላይ የቆመም እንደሆነ ሲነሳ ነበረ። በኢኮኖሚ በኩል ደግሞ ኢህአዴግ በሰፊው አርሶ አደሩ ጋር ሲሰራ ነበረ። ነገር ግን በአዲሱ ብልጽግና ፓርቲ አርብቶ አደሩንም አርሶ አደሩንም የሚያካትት ይሆናል። ኢንዱስትሪንም እንደዚሁ ማለት ነው። ቱሪዝምን አካቶ በአጠቃላይ አካታች የሆነ እድገትን ያመጣል ተብሎ ታስቧል፣ በኢኮኖሚው ዘርፍ ማለት ነው። እንግዲህ ከዛ ባሻገር የማህበራዊ የፖለቲካ የውጭ ግንኙነት የብልጽግና ፓርቲ የሚያይባቸውን አንድምታዎች ውይይት ሲደረግበት ቆይቷል። እንግዲህ መተዳደሪያ ደንቡም ቀርቧል ለከፍተኛ ባለስልጣናቱ ከምርጫ ስነ ምግባር አዋጅ፣ ከኢህአዴግ ድርጅታዊ ጉባኤ እንደዚሁም ከመደመር መጽሐፍ የተቀመረ ነው። እንግዲህ ይህ የመተዳደሪያ ደንብ ማለት ነው። መተዳደሪያ ደንቡም 5 ክፍሎችና 43 አንቀጾች አሉት። የፓርቲው የስራ ቋንቋም ይሆናል የተባለው እንግዲህ ክልሎች በህገ መንግስታቸው የስራ ቋንቋ ይሆናሉ ብለው ያጸደቋቸውን እንደ ስራ ቋንቋ ፓርቲው እንደሚጠቀምም ተገልጿል። እንግዲህ የፓርቲ አሰራር የሚሆነውም የሀገሪቱና የክልሎች ህገ መንግስትን ባከበረ መልኩ እንዲሁም በሀገሪቱ የወጡ ማንኛቸውንም ህጎች ባስጠበቀ መልኩ ነው የፓርቲ አሰራሩ የሚሆነው ተብሏል። እንግዲህ የብልጽግና ፓርቲ በየክልሎቹና ከተማ አስተዳደሮቹ የብልጽግና ፓርቲ ጽሕፈት ቤት የሚኖረው ነው የሚሆነው። እኛም ያነጋገርናቸው የውይይቱ ተሳታፊዎች በውይይቱ ሲነሱ የነበሩ ሀሳቦች ነበሩ። የብልጽግና ፓርቲ ነው ወይስ የኢትዮጵያ ብልጽግና ፓርቲ ነው የሚል እርስ በርሱ የሚጣረስ ነገር የለም የሚል ተነስቶ ነበረ። ይህ በውይይት እንደሚፈታና መተዳደሪያ ደንቡም ላይ ያሉ አንዳንድ ነጥቦችን አንስተው እንዲስተካከል ጠይቀዋል። እንግዲህ በብልጽግና ፓርቲ በየክልሎቹና ከተማ አስተዳደሮቹ ጽሕፈት ቤት የሚኖረው ነው የሚሆነው። ከዚህም ባሻገር ዛሬ ውይይቱ ላይ የተሳተፉት የከፍተኛ አመራሮቹ በየቦታው ባሉበት መስሪያ ቤት ማለት ነው እስከታች ድረስ ውይይት እንዲደረግ ይጠበቃል ከነሱ ማለት ነው። ከዛም ባሻገር እንግዲህ በሰፊው ህብረተሰቡ ውይይት አድርጎበት በምርጫ ቦርድ እውቅና አግኝቶ የብልጽግና ፓርቲ እንዲቋቋም የተለያዩ ነገሮች ይደረጋሉ ተብሏል። እንግዲህ 8 ፓርቲዎች 8 የኢህአዴግ ድርጅቶች ወይም 8 የኢህአዴግ አባል ድርጅቶች እንደፈረሙበት እናውቃለን። የብልጽግና ፓርቲ አንድ የፓርቲ ብቻ ነው ያልፈረመበት እና ይህ ፓርቲ ከዚህ በኋላ ምንድን ነው የሚሆነው የሚለውንም በዚህ መድረክ ሲነሳ ነበረ። እንደ መተዳደሪያ ደንቡ ላይ እንደ አንድ ክፍተት የተነሳው ከፓርቲው መውጣት የሚፈልጉና እንዲሁም አዳዲስ አባላት መግባት በሚፈልጉበት ጊዜ በምን ሁኔታ ነው የሚለውን ማስተካከል እንደሚገባው በመድረኩ ተነስቷል። ቀሪ መረጃዎችን በማታው የዜና እወጃችን የምናቀርብ ነው የሚሆነው።
አመሰግናለሁ ጽዮን፣ መልካም ቀን። ወደ ቀጣዩ ዘገባ አልፋለሁ። የጎንደር ከተማን ሰላምና ደህንነት ለማረጋገጥ ሁሉም የበኩሉን ድርሻ እንዲወጣ ተጠየቀ። በከተማዋ የሚስተዋሉ ችግሮችን ለመቅረፍ የውይይት መድረክ ተካሂዷል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
በጎንደር ከተማና በአካባቢው ተከስቶ በነበረው የጸጥታ ችግር ምክንያት የበርካታ ሰው ሕይወት ከማለፉም በላይ ለዘርፈ ብዙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ምክንያት ሆኗል። የመንግስት መስሪያ ቤቶች አገልግሎታቸውን በአግባቡ አይሰጡም። የጤናና የትምህርት ተቋማት መደበኛ ስራቸው በተጽዕኖ ውስጥ ወድቋል። የንግድ እንቅስቃሴውም ክፉኛ ተጎድቷል። እነዚህና መሰል ዘርፈ ብዙ ችግሮች በጎንደር ከተማ እየደረሰ ስለመሆኑ በጉዳዩ ላይ የተካሄደው የውይይት መድረክ ተነስቷል። የከተማውና አካባቢው ሕዝብም ከችግሩ እንዴት መውጣት ይገባል በሚሉ ላይ ሰፊ ሀሳብ እየተነሳ ምክክር ተካሂዶባቸዋል። ከእነዚህ መካከል ጥል በተፈጸመባቸው ቦታዎች ሁሉ እርቀ ሰላም ማካሄድ የተጠቆመ ሲሆን እርቀ ሰላሙ ግን እውነተኛ ሰላም የሚያመጣ እንጂ ለይስሙላ መሆን እንደሌለበት በነዋሪዎች ተነስቷል።
እስካሁን ድረስ የተደረገው አለመግባባት በእውነት የሚያሳዝን ነው። ሽማግሌ የሌለበት ሀገር ሆኖ ከሚያሰኝ በቀር የአጥቂና ተጠቂ የአሸናፊና ተሸናፊ ጉዳይ አይደለም። ለኢትዮጵያዊነት አንድ ላይ ሆነን ሰላማችን መሰረተን ትምህርቱ በአግባቡ እንዲቀጥል፣ እድገቱ በአግባቡ እንዲያድግ፣ ኢንዱስትሪው በአግባቡ እንዲተከል፣ ተቃውሞ፣ ክፋቱ፣ ተንኮሉ እንዲቀር በሀገር ስም እጠይቃለሁ።
የተገዳደሉ፣ የሞቱ፣ አሁንም በዱር በገደል የሸፈቱ እኒህ ተጠቅልለው ተሰብስበው መጥተው ትክክለኛውን እርቅ ሲያወርዱ ለሞቱት፣ ቤታቸው ለወደመባቸው፣ ሀብታቸው ለከሰረባቸው፣ አደጋ ከባድ ቁስል ደርሶባቸው ከጥቅም ውጭ ለሆኑ ሰዎች ካሳ የሚከፍል guarantee ሲኖር እርቅ የሚባለው።
ከመድረክ መሪዎችም እርቀ ሰላም ማካሄዱ ተገቢ እንደሆነና ካለፈው ስህተትን በመማር ዳግም ወደ ችግር ውስጥ ላለመግባት ጥንቃቄ እንዲደረግ ተብሏል።
ከሞት፣ ከመፈናቀል፣ ከመሰደድ፣ በዘር ከመከፋፈል ካልተማርነ መቼውንም አንማርም። ይህ ዓመት የምንማርበት ዓመት ሆኖ ይለፍ።
የአማራ ብሔራዊ ክልላዊ መንግስት የሰላምና ደህንነት ግንባታ ቢሮ ኃላፊ የሆኑት አቶ አገኘሁ ተሻገር በበኩላቸውም እርቀ ሰላም ማካሄድና የተጎዱ ሰዎችን መደገፍ በክልሉ መንግስት ትኩረት የተሰጠው ጉዳይ ስለመሆኑ ተናግረዋል።
ሰው ከተሞክሮ ይማር፣ ህዝቡ ወደ ሰላሙ ይግባ፣ እርቁ ይቀጥል፣ እርቁን እናስቀጥል። የተበደሉ፣ የተቃጠለባቸው፣ የተፈናቀሉ ሰዎችን እናቋቁማለን። እያቋቋምን አይደል?
በወንድማማች ህዝቦች መካከል ግጭት በመፍጠር ጎንደርን የማዳከምን አጀንዳ እናስቁመው።
አሉ የተባሉ ችግሮችን ለማስወገድ የህግ የበላይነትን ማስከበር የግድ በመሆኑ መንግስት ትኩረት እንዲሰጠው ከነዋሪዎች ጥያቄ ተነስቶ ምላሽ ተሰጥቶበታል።
አሁን ጎንደር አካባቢ እየታየ ያለው የሰላም መደፍረስና ተያያዥ የሆኑ ነገሮች ሁላችንም በጣም ያሳስቡናል። እኔ personally በጣም ነው የሚያሳስበኝ። በየቀኑ እየሆነ ያለው ነገር መንቀሳቀስ እስከምንፈራ እስከምንሰጋ ድረስ። መንግስት በአንድ ሀገር ላይ እንዲኖር ያስፈለገው የዜጎችን ሰላምና ደህንነት ለማስጠበቅ ነው።
በአካባቢያችን ያለውን ችግሮች identify አድርጋችኋቸዋል። እነዚህን ችግሮች በመፍታት በኩል፣ የዜጎችን መብት በማስከበር በኩል የህግ ጡንቻውን መጠቀም ያለበት መንግስት ነው።
ህግ የማስከበር ስራን እየሰራ ነው። የጥይት ተኩስ ከተማው ላይ ትርጉም ባለው መልኩ ቀንሷል። ጭራሽ የሚጠፋበት ሁኔታ መፍጠር አለብን። የጦር መሳሪያ እንቅስቃሴ ጭራሽ የሚጠፋበት፣ ህግና ስርዓት የሚከበርበት፣ ዝርፊያ፣ ቅሚያ የመሳሰሉት ህገወጥነት ትርጉም ባለው መልኩ ለማስቀረት ስራ እየሰራ ነው።
መሰል መድረኮችን በከተማ ውስጥ ባሉ ሁሉም የመንግስት መስሪያ ቤቶች፣ በማንኛውም የግል ተቋማትና በልዩ ልዩ ሲቪክ ማህበራት እንዲካሄድ አቶ አገኘው አቅጣጫ አስቀምጠዋል።
ይህም መድረክ ወደ ታች እንዴት እናስቀጥል የሚለው ነገር በእቅድ ነው መመራት ያለበት። በእቅድ እቅድ ይታቀዳል። ይህን መድረክ በቀጥታ የተቋም ኃላፊዎች መጥተው እንዴት እንደሚመሩት፣ ራሳቸው የተቋም ኃላፊዎች የሚመሩት ከሆነ ራሳቸው ይመሩታል። ሰው ወደ ስራ ይግባ፣ እንዲገባ እናርገው። ህዝባችን አገልግሎት እያገኘ አይደለም። ስለዚህ ይህን መነጋገር መቻል አለብን። በችግሮቻችን ላይ ቁጭ ብለን መነጋገር መቻል አለብን፣ መፍትሄ ለማስቀመጥ ማለት ነው።
በጎንደር ዙሪያ ወረዳ የመንግስት ሰራተኞች የደረሱ የመኸር ሰብሎችን ወቅቱን ካልጠበቀ ዝናብ ለመታደግ የሰብል ስብሰባ ስራ እያከናወኑ መሆኑ ተገለጸ። አርሶ አደሮች እየጣለ ያለውን ዝናብ ቶሎ ሊደርሱ የሚችሉ ሰብሎችን በመዝራት እንዲጠቀሙበትም ተመላክቷል። መረጃ እንደረሰን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አበባው መኳንንት ያቀርበዋል።
በጎንደር ዙሪያ ወረዳ የመንግስት ሰራተኞች የደረሱ የመኸር ሰብሎችን ወቅቱን ካልጠበቀ ዝናብ ለመታደግ አቅመ ደካማና የሰው ኃይል የሌላቸውን አርሶ አደሮች የሰብል ሽከፋ ስራ እያከናወኑ ነው። ወረዳው አርሶ አደሮች ወቅቱን ካልጠበቀ ዝናብ የባከነውን ሰብላቸውን ለማካካስ ፈጥነው ሊደርሱ የሚችሉ የጥራጥሬ ሰብሎችን ሊዘሩ እንደሚገባቸው የወረዳው የመንግስት ሰራተኞች አሳስበዋል።
ሁሉንም አርሶ አደር።